አሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
ነቢዩ ሰለላሁ ዐለይሂ ወሰለም በህልሙ ማየት የፈለገ ምን ያድርግ? ቢስሚላሂ ራህማኒ ራሂም። ነቢዩ ሰለላሁ ዐለይሂ ወሰለም ከሰሐቦቻቸው መካከል ብዙ በጀነት ያበሰሯቸው ነበሩ ረዲየላሁ ዐንሁም። አላህ እንዲህ ይላል፣ እነዛን አማኞች አበስራቸው ጥሩ ስራ የሚሰሩ የሆኑትን ለነሱ ከስሯ ወንዞች የሚፈልቁባቸው የሆነች ጀነት አዘጋጅቶላቸዋል በላቸው። ረሱል ሰለላሁ ዐለይሂ ወሰለም ነብይነት በእኔ አበቃ ብለዋል። አላሁመ ሰሊ ወሰሊም ዐላ ሰይዲና ወኡስወቱና ወሐቢቡና ወሸፍዓቱና ሙሐመድ ሰለላሁ ዐለይሂ ወሰለም። የውዱ መልእክተኛችን ባህሪ፣ ጸባይ፣ ውስጣዊ ውበትና ውጫዊ ውበታቸው ይህ ነው ተብሎ ተነግሮ የማያልቅ መሆኑ ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ዱንያ ላይ በፈጠራቸው ገጽታና አቋም በህልሙ ያያቸው ሰው ያለምንም ጥርጥር ከእሳት ተጠብቆ ጀነት ከሚገቡት ይሆናል። እኒህ የአላህ ነቢይ ልዕልናቸውና ከፍ ያለው ደረጃቸው ማንም ያልደረሰበት ወይም ያላገኘው መሆኑ ግልጽ ነው። አላህ የሚገርም የሆነ ውበትን ለግሷቸዋል። ተሰጥቶ የማያልቀውን ስለሰጣቸው ከፍጡር ሁሉ በላጭ ናቸው። ነቢዩላህ ዩሱፍን ጨምሮ ከሁሉም አስበልጦ ነው የፈጠራቸው። ነቢዩላህ ዩሱፍ እንደምናውቀው በጣም ቆንጆ ከሚባሉት ነቢያቶች መካከልም ስለነበሩ የሚገርም ውበት ነበራቸው አለይሂ ሰላም። የእኛ ነቢይ ሰለላሁ ዐለይሂ ወሰለም ውበት ግርማ ሞገሳቸው ሀይባን የተቆራኘ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አላህ ማንንም ነቢይ አላከም መልኩና ድምፁ ያማረ ቢሆን እንጂ ብለዋል። የእሳቸውን ገጽታ ስንገልጽ ደግሞ የእኛ ነቢይ ሰለላሁ ዐለይሂ ወሰለም ቁመናቸው ቁመተ ደልዳላ ነበሩ። አጭርም ረዥምም የማይባል ግን ወደ ርዝመት የሚያደላ መካከለኛ ቁመት ነበራቸው። ትከሻቸውም ሰፋ ያለ ነበር። ጁበይር ኢብኑ ሙጥዒም ከሰይዱና ዓሊይ ኢብኑ አቢ ጣሊብ ረዲየላሁ አንሁ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ምስላቸው ሲገልጹ ነበር። እሳቸው በጣም ረዥም ከሚባልም አልነበሩም፣ በጣም አጭርም አልነበሩም። የእጆቻቸው ወይንም የመዳፎቻቸውና እግራቸው ስጋቸው ሞላ ያለ ነበር። ያልቀጠነና አጥንቱ ወጣ ወጣ ያላለ ያልነበረ ነው ሲሉ ይገልጹልናል። እንደዛም ራሳቸው ከሙሉ ሰውነታቸው ጋር በሚዋሃድ መልኩ ተለቅ ያለ ነበር። ይህም የሚያመለክተው ብልሃትን ነው ይላሉ ዑለሞች። እንዲሁም ሰውነታቸው ደረታቸው አካባቢ ሰፋ ያለ ሲሆን ደረታቸው አካባቢ ጸጉር ብዙ አልነበሩም። ከደረታቸው ወደ እምብርታቸው የሚሄደው መስመር ብቻ ቀጠን ያለ ጸጉር ነበራቸው። በሌላ በኩል እጃቸው ወይንም ክንዳቸውና እግሮቻቸው በትንሹ ወይም በስሱ ጸጉር ነበራቸው። ሰይዱና አሊ አሁንም ይላሉ፣ በሚራመዱ ጊዜ እርምጃቸው ጠንከር ያለና ፈጠን ያለ ነበር። ልክ ከቁልቁለት ቦታ ላይ ወደ ታች እንደሚሄድ ሰው ፈጠን ያለ ነበር ይላሉ። ይህንንም ዑለሞች ምን ይላሉ? ፈጠን ያለ አረማመድ የአህሉል ሂማዎች ነው። አንድ ሰው በኩራት የሚራመድ ከሆነ ፈጥሮ አይራመድም። እሳቸውም ኩራተኛ ስላልነበሩ የኩራተኛ አረማመድ አልነበረም፣ ወይም ደግሞ የደካማና ስልቹ አይነትም አልነበረም ይላሉ። ከሳቸው በፊትም ከሳቸው በኋላም እንደሱ አይነት የሚያምር መልከ መልካም አይተንም አናቅም፣ ወደፊትም አናይም አሉ ሰይድና አሊ ረዲየላሁ አንሁ። ኢብራሂም ኢብኑ ሙሐመድ የሚባሉት ከአሊ አቢ ጣሊብ ዝርያዎች መካከል የሆኑት ምን ይላሉ? አሊ ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ ጊዜ እንዲህ ይሉ ነበር። ስለ ጸጉራቸው ሲገልጹ ጸጉራቸው በጣም ወፍሮ ያልከረደደ ወይም በጣም በሳስቶ የወረደም አልነበረም። ከነዚህ ሁለቱ በጣም መካከለኛና ግሩም በሆነ ሁኔታ ነበር። ሌላው ስጋ ያልተጫናቸው መሆኑ ሰለላሁ ዐለይሂ ወሰለም፣ የፊታቸው ቅርጽ ደግሞ ሙሉ ክብ የማይባል ነበር። የነቢያችን መልካቸው ሰሓቦች የሰይፍ ቅርጽ ይሉታል። ግን በሰይፍ ቅርጽና በክብነት መካከል የሆነ ሙዕተዲል የሆነ መልክ ነበር። ይሄ ደግሞ የመጨረሻ የውበትን ከፍተኛውን ቦታ የያዘ መሆኑን ያመለክተናል። አላሁ ሱብሓነሁ ወተዓላ ሲፈጥራቸው የረሱል ሰለላሁ ዐለይሂ ወሰለም መልካቸው ነጭ ነው ሲባል ነጣ ያለ ሳይሆን ቀይ የሆነ መልክ የተቀላቀለበት የሚያምር ነበረ። አይናቸው ደግሞ የብሌኑ ጥቁረት በጣም ጎላ ብሎ የሚታይ የሆነ ጥቁረት የነበረው ነበር። እንዲሁም ትከሻቸው ሰፋ ያለ ነበር ይላሉ። ይህ ደግሞ የውበት ተምሳሌት ነው። ከኋላ ሰው በሚጠራቸው ጊዜ ወይንም አንድ ነገር ሊያዩ ሲሉ በሙሉ ሰውነታቸው ይዞሩ ነበር። አንገታቸውን ብቻ አያዞሩም ነበር። ይህ ያ ሰው ኩራት የሌለበትና መተናነስ የሚታይበት አይነት ሰው ነው። በትከሻቸው መካከል የነብይነት ማህተም ወይም ምልክት ያለባቸው ነው። ስለዚች ምልክት ዑለማዎች ሲያወሩ የእርግብ እንቁላል የሚመስል አይነት ነው ይላሉ። እርሳቸው የመጨረሻ ነቢይ ናቸው። ነብይነት በእርሳቸው አበቃ ይላሉ። እንዲሁም እጃቸው ከመቸር ከመለገስ ወይም ከመስጠት ቦዝኖ የማያውቅ ነው ይላሉ። ቸር ነቢይ ነበሩ። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም በማህበራዊ ኑሯቸው ላይ ገራገር የነበሩ፣ ሰውን የሚያከብሩና ሰውን የሚወዳቸው ባህሪ ነበራቸው። በተጨማሪም ቀልድ ሆነ ምራቸው በእውነት የተሞላበት በእውነተኛነት የሚታወቁ ነበሩ። እንደዚያውም አብረው በሚኖሩበት ጊዜ በደጋግ ባህሪ የሚታወቁ ነበሩ። ነቢያችንን ሰለላሁ ዐለይሂ ወሰለም ሳያውቋቸው እንዲሁ መጀመሪያ ያያቸው ሰው በግርማ ሞገሳቸው ግልጽ ሆኖ የሚስተዋልባቸው ነበር። ሰሓቦች የእሳቸውን በር በሚያንኳኩ ጊዜ እርጋታና ክብር የተነሳ በቀስታ በጥፍራቸው ያንኳኩ ነበር። አንድ በራኡ ኢብኑ ዓዚብ የሚባል ሰሓባ እንዲህ ሲል ስለሆነ ጉዳይ ሊጠይቃቸው እልና ስለዚህ ጉዳይ እስከ አመተ አመት አቆየዋለሁ ይህን ጉዳይ ይላሉ ከእሳቸው ክብር የተነሳ። አን ጃቢር ኢብኑ ሰሙረታ እንዲህ አሉ። የነቢያችን ሰለላሁ ዐለይሂ ወሰለም አፋቸው ሰፊ ነበር። ስፋቱም ደግሞ ከሙሉ የፊታቸው ቅርጽ ጋር የሚዋሃድና የሚያምር እንዲሁም ሲናገሩ አሳማኝ እና ግልጽ የሆነ ንግግር ወይንም አንደበተ ርቱዕ ስለሆኑ ነው ይላሉ ዑለሞች። እንዲሁም የአይናቸው ነጩ ክፍል በጣም ጎልቶ የሚታይ ነበረ። ሰይዱና አቡ ሁረይራ ረዲየላሁ አንሁ ምን ይላሉ? እሳቸው ነቢዩን ሰለላሁ ዐለይሂ ወሰለም ሲያዩአቸው እይታቸው ምን ያክል እንደሚያስደስታቸውና እንደሚያረካቸው፣ ያ ረሱላላህ፣ እኔ አንቱን ሳይ ነው ውስጤ የሚረካው እና ደስታ የማገኘው፣ የአይኔ ማረፊያ አንቱን ሳይ ነው ይሉ ነበር። በተጨማሪም እንደ ነቢዩ ያማረ የሆነ ማንንም አላየሁም። ልክ ፀሐይ ፊታቸው ላይ እየወጣች ያለች ነው የሚመስለው። የአረማመዳቸው ፍጥነት ደግሞ ልክ ምድር የምትታጠፍላቸው ነው የሚመስለው። እኛ እርሳቸው ጋር ለመድረስ ትንሽ ሮጥ ብለን ነው የምንደርሰው አሉ። የእርሳቸው ሳቅ ፈገግታ ብቻ ነበር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።